ጤና ይስጥልኝ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የሰዓቱን ዜና ይዘን ቀርበናል። ከዜናዎቹ ጋር ኃይለ ኢየሱስ አለልኝ አብሬያችሁ ቆያለሁ። የተፈጠረውን የኑሮ ውድነት ጫና ለመቀነስ የአትክልትና ፍራፍሬ ምርትን በቤተሰብ ደረጃ ማምረት ባህል ማድረግ ይጠበቅብናል ሲል ግብርና ሚኒስቴር አሳሰበም። የከተማ ግብርና ተግባራዊ ለማድረግ ማህበረሰቡ በጎ ምላሽ ቢኖረውም ከመንግስትና ባለሙያዎች ግን በቂ ድጋፍ እየተደረገ እንዳልሆነም ሚኒስቴር መስሪያ ቤቱ አስታውቋል። ራሄል ደምሳው ተጨማሪ አላት።
ግብርና የተለመደው በገጠር ቢሆንም በአንዳንድ በዓለማችን ትልቅ በሚባሉ ሀገራት መጠነ ሰፊ ግብርና በትልልቅ ከተሞች ሳይቀር ይካሄዳል። ወደ 800 ሚሊዮን የሚጠጋ ሕዝብም በከተማ ግብርና እንደሚሳተፍ ይገመታል። የተባበሩት መንግስታት የምግብና እርሻ ድርጅት ሪፖርት እንደሚያሳየው የከተማ ግብርና ገጠር ካለው ግብርና እስከ 15 እጅ የበለጠ ምርታማ እንደሆነ ያሳያል። በኢትዮጵያ ግን የከተማ ግብርና በአንዳንድ ቦታዎች ላይ ጅማሮች ቢኖሩም በሰፊው እየተሰራበት አይደለም። ይህንን የከተማ ግብርና ምርት ሁሉም ህብረተሰብ ተረድቶት በግለሰብ ቤት ደረጃ፣ በመንግስት መስሪያ ቤት ግቢዎችና በጋራ መኖሪያ ቤቶች ላይ ወደ ስራ እንዲገባና በምግብ ራስን ለመቻል የሚደረገውን ጥረት ለመደገፍ የግብርና ሚኒስቴር እየሰራ መሆኑን የከተሞች ግብርናና እንስሳት ድጋፍ ክትትል ዳይሬክተር አቶ አብዱራህማን ተማም ተናግረዋል።
ከተማ ግብርናን ስናስብ በሶስት መክፈል እንችላለን። አንደኛ የአትክልትና ፍራፍሬውን ሁኔታ ማየት ነው። ሁለተኛ የእንስሳት እርባታው አለ። ሶስተኛ ደግሞ በችግኝ በተፈጥሮ ሀብት ዙሪያ የችግኝ በማፍላት ሰዎች ምንድነው እኔስ ለምን አልሰራም የሚል እንትን አመለካከት እየተፈጠረ ነው ያለው። ህብረተሰቡን ለመደገፍ technical ድጋፍ ለማድረግ በዚህ ላይ mobilization ለመስራት እየሰራ ነው ያለው ማለት ነው። ስለዚህ አቀባበሉ ከጊዜ ወደ ጊዜ እየጨመረ ነው ያለው። Even በአዲስ አበባ ብንወስድ ኮንዶሚኒየም ቤቶች በራፎቻቸው ላይ ቆስጣና ሰላጣ የሚተክሉ ብዙ ሰዎች አሉ። ወተት እና ዶሮ ከተማና ከተማ ዙሪያ ነው እየተሰራ ያለው በሰፊው። ድሮ ገጠር ላይ ነው ብዙ ከብት እንትን የሚለው፣ አሁን ግን የተሻሻሉ ከብቶችን በመጠቀም ብዙ ምርት የማምረት እንቁላልንም የማምረት የመሳሰሉት ነገር ወደ ከተማ ተመልሷል ማለት ይቻላል። በከተማና ከተማ ዙሪያ ላይ ሰፊ ስራ እየተሰራ ነው ያለው።
የአትክልትና ፍራፍሬ ምርትን በቤተሰብ ደረጃ ለማስፋፋት እንቅስቃሴዎች በሚደረጉበት ጊዜ ግለሰቡ በጎ ምላሽ ቢኖረውም የማህበረሰብ አመለካከት ጉድለት፣ የምርምር ስራዎች እጥረትና የባለሙያዎች አደረጃጀት አለመኖር በስራው ላይ ተግዳሮት መፍጠራቸውን አቶ አብዱራህማን ገልጸዋል።
ሁሉም ህብረተሰብ አንድ አይነት አመለካከት አለው ማለት አይቻልም። ለምሳሌ ዶሮ የሚያረባ ጎረቤቱ ካለ ነገሩን በአግባቡ ሳይረዳ ይሸተኛል ወይም እንደዚህ ይሆናል ብሎ አይነት አመለካከት አለ። ለምን ገጠር አያረባም እንደዚህ አይነት ነገር። ግን ዶሮን ከተማ ላይ ቴክኖሎጂ በመጠቀም አካባቢውን ሳይበክል ለመጠቀም ይቻላል። ሁሉም ዶሮ አርቢ ወይም ከብት አርቢ በጥሩ ሁኔታ ቆሻሻን ያስወግዳል፣ አካባቢን አይበክልም እያልኩ አይደለም። ግን አብዛኛው ሰው ይህንን ቴክኖሎጂ ያውቃል። ከጎረቤቱም ጋር አብሮ ተስማምቶ መኖር ስለሚገባው ይህን ቴክኖሎጂ እየተጠቀመ ነው ያለው ማለት። ስለዚህ አመለካከት አንዱ ችግር ነው ማለት እንችላለን። ሌላው ፖሊሲም የለውም። እውነት ለመናገር ከተማ ግብርና ፖሊሲ፣ የህግ ማዕቀፍ ያስፈልገዋል። ሌላው ለከተማ ተስማሚ የሚሆን የምርምር ስራ ገና ነው። በትንሽ መሬት ላይ እንዴት ምን አይነት ቴክኖሎጂ ቢጠቀም ነው ህብረተሰቡ ተጠቃሚ የሚለውን ነገር የግብርና ምርምር ተቋማት ገና ሊሰሩበት የሚገባ የአደረጃጀት ችግርም አለባቸው። ሁሉም በሚገባ ሁኔታ የተደራጀ አይደለም። የሚያስፈልገው ባለሙያ በአግባቡ የተደራጀለት አይደለም። ስለዚህ ይህንን ከቀረፍን ምናልባት ብዙ በከተማ ላይ ብዙ ታምር መስራት ይቻላል።
ሁሉም በግለሰብ ቤት ደረጃ አትክልትና ፍራፍሬን የማምረት ስራም ባህሉ ቢያደርግ አሁን ላይ ከቀን ወደ ቀን እየጨመረ የመጣውን የኑሮ ውድነት ጫና መቀነስ እንደሚቻል ዳይሬክተሩ ጠቁመው የግብርና ባለሙያዎችም በተጠናከረ አሰራር ትብብር ሊያደርጉ ይገባል ብለዋል።
ይህንን ኑሮ ውድነት እንግዲህ ለመቅረፍ ትልቁ ነገር ሁሉም ጥረት ማድረግ አለበት። ሁሉም በሚችለው አቅም ባለችው ትንሽ ቦታ ላይ ምርት ማምረት ቢችል፣ ለምሳሌ አትክልትን ይሄ ቢስፋፋ ባለችው ቦታ ላይ ባለችው ትንሽ ጠባብ ላይ እየሰፋ ሲሄድ በየቀኑ የሚጠቀመውን የአትክልት እየቆጠበ ይሄዳል። ለሌላ ለሱ የሚያወጣው ለሌላ ነገር እያወጣ ይሄዳል። ስለዚህ የኑሮን ጫና በተወሰነ ደረጃ እየቀረፈለት ይሄዳል። ይሄ ቀላል አይደለም። አሁን ስናወራው በጣም ትንሽ ሊመስል ይችላል። ግን ወደ ስራ ከተገባ ሰው ጎመን ከበራፉ ላይ ካገኘ፣ ቆስጣ ካገኘ፣ ቲማቲም ወር ሌሎች የአትክልት ምርቶችን ካገኘ ኑሮን በቀላሉ ማሸነፍ ይችላል ማለት ነው። ስለዚህ የግድ ይህንን መስራት አለብን። ያው ሚዲያዎቻችንም አሁን ጥሩ የተሻለ ስራዎች መስራት ጀምረዋል። በከተማ ግብርና ላይ ይህም ተጠናክሮ መቀጠል አለበት።
እንደ ሀገር ለተከሰተው የዋጋ ንረት በግብርናው ዘርፍ ያደሩ ችግሮች መኖራቸው የኑሮ ውድነቱን መቋቋም እንዳንችል ምክንያት ነው ሲሉም የምጣኔ ሀብት ፖሊሲ አማካሪው አማንይሁን ረዳ ተናገሩም። የግብርና ምርቱን ከማዘመን ጎን ለጎን የንግድ ስርዓቱን መፈተሽ ለመፍትሄው አጋዥ ነው ብሏል። እንዳልካቸው አባቡም።
ከአምራች እስከ አከፋፋይ ብሎም እስከ ሸማች ግለሰብና ተቋማትን ያለየው የዋጋ ንረትና የኑሮ ውድነት ችግር አድሮ መጋመን እንጂ መቀዝቀዝን እያሳየ አይደለም። እንዲህ በብርሃን ፍጥነት እየተጓዘ ላለው ችግርም በተለይም እንደ ሀገር ግብርናው ያደሩ ችግሮች ያሉበትና እየዘመነ እንዲመጣ አለመደረጉ የራሱን አሉታዊ ተጽዕኖ አሳድሯል ይላሉ የምጣኔ ሀብት ፖሊሲ አማካሪው አማንይሁን ረዳ።
አርሶ አደሩ በባለቤትነት መሬትን አሟጦ ምርታማነቱን ሊያሳድግ በሚችል መልኩ የሚሰራበት እድል አልተመቻቸም። የምርጥ ዘር፣ የማዳበሪያ፣ የብድር፣ ሌሎችም አቅርቦቶችን ካየናቸው በመንግስት እና በፓርቲ ድርጅቶች በተያዙ ከፍተኛ ወለድ በሚከፈልበት መንገድ ስለነበረ አርሶ አደሩ in fact ሲበዘበዝ ነው የቆየው። እንኳን ምርትና ምርታማነቱን በሚፈለገው ደረጃ ሊያሳድግ ይቅርና ሲበዘበዝ ነው የነበረው። አሁንም የብልጽግና መንግስት ከመጣ በኋላ ያለው ለውጥ ይህን ያህል ትርጉም ያለው ነው በግብርናው ዘርፍ እየተሰራ ማለት አንችልም።
በዚህ ባልጠና የግብርና አሰራር ውስጥ ከ85% በላይ ሕዝብ ክንዱን አንተርሶበታል። ላለው ሕዝብ በቂ የፍጆታ ምርት ማምረት ባልቻለው ግብርናም ሀገራዊ የሕዝብ ቁጥሩም ትልቅ ፈተናና ሸክም እየሆነ የኑሮ ውድነትና የዋጋ ግሽበቱ ላይ ተጽዕኖ እየፈጠረ ነው ይላሉ አቶ አማንይሁን።
የ4 የ5 ዓመት data እያያዝክ ስትመለከት ቁጥሩ በጣም የሚያስደነግጥ ነው። ወደኋላ further ብወስድ ለምሳሌ በ1997 የኢትዮጵያ ሕዝብ 70 ሚሊዮን ነበረ። አሁን ስንት ነው? 120 ሚሊዮን ነው። So በ17 ዓመት ውስጥ 50 ሚሊዮን ሕዝብ ተፈጥሯል። የኬንያን ሕዝብ የሚያክል ማለት እኮ ነው ይሄ ሕዝብ። እኛ ግብርናችንን ምን ያህል አዘምነነዋል? ምን ያህል አሳድገነዋል? ይህን ያህል ቁጥሩ እየጨመረ የመጣ ሕዝብን በቂ ቀለብ እንዲያመርት ለማድረግ በጣም ትልቅ ጥያቄ ነው። ብዙ መልስ የሚያስፈልገው ጉዳይ አለ በዛ ዘርፍ ላይ።
ይህን በችግር ሰንሰለት ትብታቦ ውስጥ ያለውን አካሄድም እንደ መፍትሄ መንገድ የግብይት ስርዓቱን ማዘመን ዕዳ አቃላይ ነው ባይ ናቸው የምጣኔ ሀብት ፖሊሲ አማካሪው አማንይሁን ረዳ።
ምርት በማጠር ብቻ አይደለም የኑሮ ውድነት የሚከሰተው። ምርትም ኖሮ በአግባቡ ማሰራጨትና ሸማቹ ጋር ማድረስ የሚያስችል ዘመናዊ ለውድድር የተጋለጠ የገበያ ስርዓት መዘርጋት ካልተቻለ የዋጋ ንረት አይቀርም። አንተ ታውቃለህ፣ አሁን ሽንኩርት እዚህ አዲስ አበባ 70 ብር ገብቷል አይደለ? ወረታ ስንት ብር ነው? እስኪ ስሩት እና የወረታን ሽንኩርት ለምንድን ነው አዲስ አበባ አምጥቶ ዋጋ ማረጋጋት የማይቻለው የሚለውን ስትመለከት የትራንስፖርት፣ የሎጂስቲክስ፣ አጠቃላይ የገበያ ስርዓታችን የተዋቀረበት እና የመንግስት የክትትል የቁጥጥር ስርዓት የላላ መሆኑ ነው እንደ ምክንያት የሚቆጠረው እንጂ ከሱዳን ጭምር ይመጣ የለ ሽንኩርት። እና ገበያው በደንብ መዘመን መደራጀት አለበት። የህዝብ አሰፋፈርም የከተማ ልማት አጠቃላይ ስራችን በደንብ ተቀናጅቶ ከገበያ ከዘመናዊ የገበያ ልማት ጋር ተጣጥሞ መሄድ መቻል አለበት። ሸማቹ ጋር የምናደርስበት ዘመናዊ የገበያ ስርዓትን የዘረጋን ባለመሆኑ ምርት እጥረት ሊከሰት ይችላል። ሸማቹም ገዢውም የሚጎዳበት ስርዓት ሊኖር ይችላል።
ማህበረሰቡም ቢሆን በተለይም በንግድ ሰንሰለቱ እየተፈጸመ ያለው ህገወጥ ተግባር ከአምራች እስከ ተጠቃሚ አዳክሞ ሀገርና ሕዝብን በጅምላ እያዳከመ ነውና ብርቱ ክትትል ማድረግ ዜጋዊ ጡብን እንደማስቀመጥ ነው ተብሏል።
ትህነግ የአማራን ሕዝብ ማጥፋት የሚል የፖለቲካ ርዕዮተ ዓለም ይዞ የመጣና በተጨባጭ ለዘመናት የሰራበት ነው ሲሉም ፖለቲከኛ ኮሎኔል ፍስሐ በርሄ ገለጹም። የአማራ ሕዝብ በአሸባሪው ቡድን የደረሰበትን ግፍና ጭቆና ችሎም የትግራይን ተፈናቃዮች እያስተናገደ ነው ሲሉም መስክረዋል። ዳዊት ከበደም።
አሸባሪው ትህነግ እኔ ያልመራት ሀገር ትፍረስ በሚል የእብሪት መንፈስ መጠነ ሰፊ የሆኑ ሰብአዊና ቁሳዊ ጉዳቶችን ማድረሱ ይታወቃል። ይህ የአሸባሪ ቡድን ገና ካመሰራረቱ ጀምሮ ይዞት የመጣው የፖለቲካ ርዕዮተ ዓለም ኢትዮጵያ ማፍረስና የአማራ ሕዝብን ጠላት አድርጎ የመጣ ነው ያሉት ፖለቲከኛ ኮሎኔል ፍስሐ በርሃም ትህነግ ለዘመኑ የማይመጥን በራሱ ልክ ብቻ የተሰፋ የፖለቲካ ርዕዮተ ዓለም የያዘና በሀሳብ ልዕልና የማያምን ቡድን ነው ይላሉ።
ህወሓት ሲመሰረት ይሄ ማርክሲዝም ሌኒዝም የሆነ ፓርቲ ማሌሊት የሚባለው ይዞ ነው የመጣው። ስለዚህ ጠላት አለኝ ብሎ ነው የተነሳው። የመጀመሪያ እንደ ጠላት የወሰደው የአማራ ህዝብ ነው። ኢትዮጵያዊ አንድነትን የሚያቀነቅኑ፣ ሁሉም ህዝብ ኢትዮጵያዊ እኩል ነው ብለው የሚነሱ አካላትን እያጠፋ፣ እየገደለ፣ እየረሸነ የመጣ ድርጅት ነው። 27 ዓመት ሲጠቀምበት የነበረ፣ ከዛ በፊትም የነበረው ርዕዮተ ዓለም totally ጸረ ህዝብ ነው። Totally ዲሞክራሲ የሚባል፣ የሀሳብ የበላይነት የሚባል ህወሓት ጋር የለም። ከጅምሩ ነው። ጸረ ኢትዮጵያ ነው፣ ጸረ አማራ ነው፣ ጸረ ህዝብ ነው። ዲሞክራሲ የሀሳብ ልዕልና የሌለው ድርጅት ቢኖር በዚህ ዓለም ህወሓት ብቻ ነው።
አሸባሪ ቡድኑ በአማራ ሕዝብ በማንነታቸው ምክንያት በጅምላ ቀብረዋል፣ ከቤት ንብረታቸው እንዲሰደዱ አድርጓል፣ እጅግ ዘግናኝ የሆኑት ግፍና ጭካኔ ተፈጽመዋል ያሉት ፖለቲከኛ ፍስሐ፣ ዛሬ በአሸባሪ ቡድን ተማርረው ወደ አማራ ክልል እየገቡ ያሉት የትግራይ ተወላጆች የአማራ ሕዝብ የሽብር ቡድኑ ያደረሰበትን ግፍ ችሎ ካለው እየሰጠው ነው ሲሉ ይናገራሉ።
አሁን የመጣው ንጹህ የትግራይ ህዝብ ነው። ንጹህ የትግራይ ህዝብ፣ ንጹህ የትግራይ ደግሞ ከአማራ ህዝብ ጋር ምንም ምንም አይነት ጠብ የለውም። ወደ አማራ ህዝብ ሲመጣ ወንድሙ መጣ። በቃ አሁንም እኮ የምናየው ይሄ ነው። አማራ ይገላችኋል ብሎ የሚያስብ ሞኝ አለ። አይ ምን ብሎ ምን አረገው? ወንድሙ ነው የመጣው። የአማራ ህዝብ በትግራይ ህዝብ ላይ ጥላቻ የለውም። እንዲያውም ከሚበላው ከልጆቹ እየቀማ ነው እየሰጠ ያለው። ቆቦ አካባቢ አይተናል፣ ወልዲያ አካባቢ አይተናል። አንድም የተገደለ ማንም የለም። ህወሓት ጨፍጭፏል፣ ህወሓት ገሏል፣ ህወሓት ጤፉን ወስዷል፣ ህወሓት ዘርፏል ብሎ አንተ ልዝረፍህ ያለው የለም።
ዛሬ በሀገራችን ላይ አልፎ አልፎ የሚታዩት የብሔርና የሃይማኖት ግጭቶችን ትናንት የሽብር ቡድኑ ዘርቶ ያበቀለው ነው ያሉት ኮሎኔል ፍስሐ፣ ሀገር ለማፍረስና ሕዝብን ለማጥፋት ዓላማ አንግቦ ለመጣ ቡድን ነገ ሳይባል መጥፋት አለበት ባይ ናቸው።
27 ዓመት ኢትዮጵያን ለማፍረስ የሰራው ስራ እያንዳንዱ የምናየው የሃይማኖት ግጭት፣ የብሔር ግጭት፣ በየቦታው ያለ መፈናቀል፣ ሞት ህወሓት የዘራውን ያበቀለው ነው። ህወሓት ጸረ ኢትዮጵያ ነው፣ ጸረ አማራ ነው። ምንም እዚህ ጥያቄ የለውም። ህዝብን እንደ ህዝብ ግን ጠልቶ የመጣ ድርጅት ነው ህወሓት። ስለዚህ ህወሓት ከድሮ መጥፋት አለበት ነው የምለው።
መንግስት ከወሰደው የተናጠል የተኩስ አቁም ውሳኔ በኋላ አሁንም የሽብር ቡድኑ የጦርነት አዋጅ እየጎሰመ ነው። ይህም የሽብር ቡድኑ የጦርነት እንጂ የሰላም ባህሪ የሌለው መሆኑን ያሳያል። ለዚህም ሁላችን ከመንግስት ጎን ሆነን ልናጠፋው ይገባል ይላሉም።
ትህነግ በስልጣን ዘመኑ የወልቃይትን ሕዝብ ማንነት ለማጥፋት የአፍ መፍቻ ቋንቋን ከማስቀየር ጀምሮም ያላደረገው ጥረት የለም ሲል መምህር አሸናፊ ሙሉ ተናገረም። የሽብር ቡድኑ የተለየ ሀሳብ ያላቸውን ሰዎች የሚገድል አረመኔ ቡድን ቢሆንም የወልቃይት ጠገዴ ሕዝብ ግን ለዓመታት ሲፋለመው ቆይቶ ራሱን ነጻ አውጥቷል ብሏል። ትንሳኤ ደምለው።
ትህነግ ታላቋን ሀገረ ትግራይ የመመስረት ዓላማ ይዞ በተነሳ ማግስት የወልቃይት ጠገዴ አማሮች ግፍና ሰቆቃ አንድ ብሎ ጀመረ። ለ40ና ከዚያ በላይ ዓመታት የወልቃይት ጠገዴ ሕዝብ በቃላት የማይገለጽ ማህበረሰባዊ፣ ኢኮኖሚያዊ፣ የባህልና የቋንቋ በደሎችን ማስተናገድ የዕለት ተዕለት እጣ ፈንታው ሆነ። አሸባሪው የትህነግ ቡድን ዓላማውን ሊያሳኩለት የሚችሉትን እኩይ ተግባራት ሁሉ በዚህ ሕዝብ ላይ ፈጸመ። አሰረ፣ ገደለ፣ ሰወረ፣ ጨፈጨፈ፣ በጅምላም ቀበረ። ይህንን በሚያደርግበት ወቅትም ጀግናው የወልቃይት ጠገዴ ሕዝብ አልንበረከክም በማለት ለዓመታት ሲታገለው ቆይቷል። በመጨረሻም ትግሉ ፍሬ አፍርቶ አሸባሪውና ወራሪው የትግራይ ቡድን በጀግናው መከላከያ ሰራዊት፣ ልዩ ኃይል፣ ፋኖና ሚሊሻ አይቀጡ ቅጣት ተቀጥቶ ከወልቃይት ጠገዴ መሬት ሊባረር ችሏል። ከአማራ ሚዲያ ኮርፖሬሽን ጋር ቆይታ ያደረገው መምህር አሸናፊ ሙሉ ትህነግ በስልጣን ዘመኑ የተለየ ሀሳብ ያላቸውን ሰዎች የሚገድልና የሚያጠፋ አረመኔ ቡድን ቢሆንም እንኳን የወልቃይት ጠገዴ ሕዝብ ግን ሲፋለመው ቆይቶ ራሱን ነጻ አውጥቷል ይላል።
በወያኔ ዘመን ከወያኔ ስርዓትና አመራር አሰራር ውጭ መናገርና የተለያዩ ሀሳቦች ማንሸራሸር በጣም እንደ ኃጢአት የሚቆጠርበት ዘመን ነበር። በዛን ሰዓት በጣም ከባድ ጊዜ ነበር። ሆኖም ግን ያው ይህን ያልበገራቸው ብዙ ነገር የሚሉ፣ የሚማጎቱ፣ የሚከራከሩ፣ እውነታን በመያዝ፣ ያው መረጃን በመያዝ፣ በመረጃ የተደገፈ ነገር በማቅረብ ብዙ ነገሮች የሚሰሩ፣ የሚናገሩ ሰዎች ነበሩ። ከባድ የሆነ መስዋዕትነት ይከፈልበት ነበር።
የወልቃይት ጠገዴን ሕዝብ በተለያየ መንገድ አጥፍቶ ማንነት መቀየርን ዓላማው ያደረገው የትህነግ ቡድን ከጅምላ ጭፍጨፋው ባለፈ ለዓላማው መሳካት እንቅፋት ይሆናሉ ያላቸውን ጠያቂና ለማንነታቸው የሚታገሉትን ግለሰቦች በግልጽም ሆነ በድብቅ እያጠፋ የመጣ ቡድን ነው ያለው መምህር አሸናፊ፣ የወልቃይት ጠገዴ መሬት የብዙ ጀግኖች መቀበሪያ ሆኖ ቆይቷል ይላል።
ለምሳሌ ስሙ አደራጀው ጫቅሉ ይባላል። እሱ አሁን እምቢባይነት አለው። በቃ አማራነቱን በጣም እንትን ያደርጋል።
በአማራነቱ በጣም የሚቆረቆርና የተለያዩ ስብሰባዎች ላይ በጣም ግንባር የሚናገር ሰው ነበር። አጋጣሚ በገደል ነው የሰደዱት። ለህዝቡ ማስተማሪያ ማለት ነው። ማንኛውም ሰው በቃ ከኛ በላይ ኃይለኛ ሰው የለም፣ ስለዚህ እኛን ተከተሉ፣ ያው በዚህ መማር ትችላላችሁ አይነት ነገር ለማለት ማለት ነው። እንደዚህ እሱን እንደዛ አድርገው ገደል ሰደው እንደዛ ገደሉት ማለት ነው። አጋጣሚ ነው ያገኘሁት። እኔም ያው ትልቅ ጫና ደርሰውብኝ ነበር። በእርግጥ ያው ነገሮች አልተመቻቸላቸውም። ያው ወጥተናል እኛና እንደዛ አይነት ነገር ይሰሩ ነበር።
አሁን ላይ በወልቃይት ጠገዴ ምድር የሰላም አየር እየነፈሰ ህዝቡም በነጻነት ባህሉንና ወጉን እያንጸባረቀ ይገኛል ያለው መምህሩ፣ ሆኖም ግን ይሄን በመስዋዕትነት ያገኘውን ነጻነት ላለማጣት ብሎም ለዳግም ጭቆና ላለመጋለጥ ወጣቱ እርስ በርስ ተናቦ በተጠንቀቅ ሀገሩንና አካባቢውን መጠበቅ ይኖርበታል ሲል ሀሳቡን ያስተላልፋል።
ይህ በመከራና በስንት መስዋዕትነት የመጣ ነጻነት ለማስቀጠል ወይም ደግሞ አንጻራዊ ዘላቂነት እንዲኖረውና እዚህ ያለው የበጀትም ችግር የመሰረታዊ ነገሮችም ችግሮች እነሱ ተፈተው ዘላቂ መፍትሄ እንዲኖር የግድ ማህበረሰቡ በአንድነት መቆም አለበት። በመንግስት ሰራተኛው፣ አመራሩም፣ ህብረተሰቡም ያለው ችግር ሳይበግረው፣ በእርግጥ እስካሁን አልበገረውም። ማህበረሰቡ ተቸገረም እያለም ነገሮች እያለፋቸው ነው እንደሚሆን እያደረገ ማለት ነው። እና ያመጣውን ለውጥ እስካሁን የተቸገረውን ችግር ታሳቢ በማድረግና እሱ ያለውን ችግር ለጊዜ በመስጠት ለቀጣይ በአንድነት በመቆም ይህን አሸባሪ ቡድን በአንድነት በመቆም ሊዋጋው ይገባል ብዬ ነው የማስበው።
አብርሆት የህዝብ ለህዝብ ትስስርን የሚያሳድግ አዲስ የአማራ ሚዲያ ኮርፖሬሽን ፕሮግራም ነው።
ዶክተር ኢንጂነር ነጋሽ ዋጌሾ ጋር ነው ቆይታ እያደረግን የምንገኘው።
አንዱ የሌላው አለቃ ለመሆን የሚያስብ የለም።
በህገ መንግስታችሁስ
ይህንን ስናደርግ ከስሙ ጭምር ይህን ማሳየት አለብን ነው።
ከቦንጋ ዩኒቨርሲቲ ፕሬዝዳንት
መሞት ካለባቸው መሞት ያለባቸው እነሱ ናቸው።
ኢትዮጵያዊነት እንዲያብብ
ኢትዮጵያዊነት በአጭር ቃል ለዓለም ምሳሌ የምትሆንበትን ታሪክ አያቶች ጽፈውልህ ያለፉት ሀገር ነው።
ዛሬ በሰላምና አንድነት አብሮነት ምሳሌ ወደ ሆነው አካባቢ ከፋ
ጎንጋ የሚባለው ማን ነው ብትል 11 ልጆች አሉት።
ለከፋዎች አብሮነት
በመሬታችን ላይ የሰው ቀይ ደም መፍሰስ የለበትም የሚለው
ከአማራ ጎጃሜ እኛ ወንድም ነው። ጎጆ የሚባል ጎሳ ከጎንደሬ ደግሞ እስቴ ይላሉ። እኛ እሸታ ነው የምንለው።
ጣፋጭ ቡናችን ከቡና መገኛ ከፋ ጀምረናል።
በእግዚአብሔር ስም እየገደሉ ያለው አገራቸውን ነው አባታቸውን።
በቀድሞ ቤንች ማጅ ዞን በአሁኑ ደግሞ ቤንች ሸኮ ዞን ሚዛን አማን ከተማ ተገኝተናል።
Specially አሁን የኛ ዞን የሚታወቀው ጉራ ፈርዳ ሲባል ነው።
አብሮነትን
መሰረታዊ የየትኛውም ችግር ማጠንጠኛ አመራር ነው ብዙውን ጊዜ ማለት ነው።
አብርሆት ጉዳዮችን ከቦታው በመነሳት የህዝብ ለህዝብ ትስስርን የሚያስቃኝ የአማራ ሚዲያ ኮርፖሬሽን አዲስ ፕሮግራም ሆኖ መጥቷል። እንድትከታተሉ እንጋብዛለን።
ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ወደ እናንተ ሲደርሱ የነበሩት ዜናዎች የተከታተላችኋቸውን ይመስሉ ነበር። ጤና ይስጥልኝ።